በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ብዬ ሰላምታ ላድርስ። እሁድ ሌሊት 9 ሰዓት ሲሆን እንደ ቀድሞ ተዋሃደና ነፍሱን ተጎናጽፎ የአምላክነቱን ብርሃን እንደ አልዓዛር እንደ ሌሎቹም ሙታን አስነሽ ሳይሻ እርሱ ተነሳ በኃይል። ክፈቱልኝ መግነዝ ፍቱልኝ ሳይል። በዚህ ጊዜ ተነዋወጠ ቦታው። ዘበኞቹም ይህንን ሁሉ ሰምተው እንደ ሬሳ ከምድር ወደቁ ፈርተው። ሁለት ሴቶች ሽቱ እየቀቡ ሲያለቅሱ እሁድ ሌሊት ገና ሳይነካ ተነሱ። መቃብሩን ቀደም ብለው ጎበኙ። ነጭ ለብሰው ሁለት መላእክት አገኙ። መላእክትም እንደ እግረ ፀሐይ ሲያበሩ ቢያገኟቸው እነዚያ ሴቶች አፈሩ። መላእክትም እንዲህ ይሏቸው ጀመሩ፣ የምትሹት ተነስቷልና አትፍሩ። መነሳቱን ለሐዋርያት ንገሩ። እኒያም ሴቶች ተነሳ ብለው ሊያወሩ ሐዋርያት ወዳሉበት በረሩ። ሕያው ሆኖ ጌታ በመንገድ ታያቸው። እንዴት ናችሁ? አስታረቅኳችሁ አላቸው። እኒያም ሴቶች ጌታ እንደሆነ አወቁ፣ ሰገዱለት፣ ከጫማው በታች ወደቁ። ጌታም ደግሞ እንደዚህ ብሎ ላካቸው፣ ወንድሞቼን ገሊላ ቆዩኝ በሏቸው። ሐዋርያትም ተነስቶ አየነው ቢሏቸው አላመኑም። ሐሰት ነገሩን መስሏቸው። እሁድ ማታ በዝግ ቤት ሆኖ ታያቸው። እንዴት ናችሁ? አስታረቅኳችሁ አላቸው። አሳያቸው ከመጠራጠር ሊያድን እጁን እግሩን የተወጋውን ጎኑን። እስከ 40 ቀን አስተማራቸው ኪዳን። በ40 ቀን ሹመቱን ሁሉ ሾሟቸው። ተስፋውንም የሚመጣውንም ነግሯቸው ተቀመጡ ኢየሩሳሌም ብሏቸው ሰማይ ወጣ። በቢታንያ ትቷቸው። እነሱም ዕርገቱን አይተው በደስታ ተመለሱ እየሰገዱ ለጌታ። ስብሐት ለአብ